ሲንጋፖር እንደ አውሮፓ አቆጣጠር ነጻነቷን ያገኘችው በ1965 ዓመተ ምህረት ይመስለኛል። እንደ አውሮፓ አቆጣጠር በ1964፣ የዛሬ 60 ዓመት ማለት ነው። የሲንጋፖር መስራች አባት የሚባሉት Prime Minister ሊ 1964 ዓመተ ምህረት ኢትዮጵያን ጎብኝተዋል። የጎበኙበት ምክንያት ያኔ ሲንጋፖር በማሌዥያ ስር ነበረች። ነጻነታቸውን ለማግኘት rightly so የአፍሪካ ሀገሮችን ማግባባት ነበረባቸው። 1964 እንደ አውሮፓ አቆጣጠር ብዙ የአፍሪካ ሀገሮች ነፃ የሚወጡበት አካባቢ በመሆኑ የፖለቲካ ድጋፍን ማግኘት ተመሳሳይ አመለካከት፣ በተለይ ጸረ colonial ትግሉ ጫፍ የወጣበት እና sharp የሆነበት ዘመን በመሆኑ የአፍሪካ አህጉሩን መርጠዋል። ከሁሉም በላይ ደግሞ በቀዳማዊ ኃይለ ሥላሴን ድጋፍ ማግኘት ነበረባቸው። ስለዚህ በዛ ወቅት ኢትዮጵያን ጎብኝተዋል። ለነሱ እንደ ታሪክ ትውስታ ለዚህ ዘመን Singaporean፣ I'm sorry፣ Singaporean ትልቅ ፋይዳ አለው። ስለዚህ ይሄ ታሪክ አንድ አንጓ ነው። ሁለተኛ፣ ምናልባት ባልሳሳት ሲንጋፖርን ለመጀመሪያ ጊዜ የጎበኙ አፍሪካዊ መሪ ቀዳማዊ ኃይለ ሥላሴ ናቸው። እንደ አውሮፓ አቆጣጠር በ1968 ዓመተ ምህረት። ስለዚህ ከነጻነት በፊት፣ ነጻነታቸውን ካገኙ ከ965 በኋላ የሚያስተሳስር፣ ትርጉም ባለው መንገድ የሚያስተሳስር ግንኙነት አለን ከሲንጋፖር ጋር። ይሄ እንደ ትልቅ የሚጠቀስ ነው። በቆይታችን ወቅት የተለያዩ ቦታዎችን ተመልክተናል። የሲንጋፖር ትልቁ core business finance እንዲሁም ደግሞ ሎጂስቲክስ፣ በተረፈ ደግሞ በዋነኛነት የ service industry ነው ለማለት ይቻላል። ሲንጋፖር እንግዲህ city state ነው የሚባለው። በአንድ ከተማ ውስጥ ያለ አገር ነው። ግን በፈጣን እድገት ውስጥ ያለፈ አገር ነው። የዚህ ትልቁ ቁም ነገር በዋነኛነት ትክክለኛ ፖሊሲና ፖሊሲውን ደግሞ በዲሲፕሊን እድገትን ማዕከል በማድረግ ያለ መዝረክረክ፣ የፖለቲካ መዝረክረክ የተፈጸመ መሆኑ ነው። በሁለትዮሽ ግንኙነት እንግዲህ በዋነኛነት ሲንጋፖር እጅግ በልማት አቅጣጫ በሄደችባቸውና ትልቅ ቁም ነገር ባስመዘገበችባቸው ዙሪያ የተደረገ ውይይት ነው። ማለትም ሲንጋፖር ዋና የዓለም የፋይናንስ ማዕከል እንደመሆኗ፣ ሲንጋፖር በተለይ በ green legacy አካባቢን እና አገርን አረንጓዴ በማልበስ ደረጃ በሚገርም አይነት ሁኔታ፣ የሰው ልጅ imagine ሊያደርገው በማይችል ሁኔታ ተግባራዊ ያደረገች ሀገር ነች። መቼም ማየት ማመን ነው ነው የሚባለው። ብዙዎቻችን ብዙ ሀገር መጎብኘት እድል አጋጥሞናል። የሰው ልጅ እጅ አገር እንዲህ ያስውባል ወይ? በተለይ አረንጓዴ በማድረግ የዛፉ አይነት፣ የመሬቱ አያያዝ፣ የአትክልቶቹ አሰዳደር፣ የመንገዱ ስፋት፣ በመንገድና በአትክልት በዛፍ መካከል ያለው ውህደት መቼም እንደ ፈረንጅ አባባል ምንድነው mind blowing ነገር፣ አእምሮን የሚፈትን ይሆናል ተብሎ የማይገመት። የእድገቷ አንዱ ትልቁም ነገር እሱ ነው። በ green legacy የጫካዎቹ እንግዲህ ሲንጋፖር እጅግ በጣም ትንሽ ሀገር፣ በአንድ ከተማ የተቀመጠ ሀገር ነው። ባህርን እያሸሹ እጥፍ ሀገራቸውን መሬት አስፍተውታል። Land reclamation ይባላል። አስፍተው የልማት ስራ ነው የሚያውሉበት። አስፍተው ዛፍ ነው የሚተክሉበት። አትክልት ነው የሚያደርጉት። ለኑሮ ተስማሚ እንዲሆን ሞቃታማ በመሆኑ የሀገሩ በቴክኖሎጂ፣ በፋይናንስ፣ በ smart city development፣ በ smart service እና አገልግሎት ብቻም ሳይሆን በተለይ በአረንጓዴ ልማት ዙሪያ ያደረጉት እንቅስቃሴ ቅድም እንዳልኩት አእምሮ ከሚያስበው በላይ ነው። ስለዚህ what a better place፣ ከዚህ የተሻለ የራስን ስራ ለማጣጣም፣ ለማዋሃድ፣ ትምህርት ለመቅሰም በዚህ የላቀ ምን አለና ነው። አሁን ብዙዎቻችን የ green legacy ሲባል፣ ዛፍ መትከል ሲባል ህዝቡ ገብቶታል። አንዳንድ አላጋጭ ደግሞ አልገባውም፣ ወይም ደግሞ የፖለቲካ ፌዝ ነው የሚመስለው። My advice is፣ የኔ ምክር የደመደመ እሳቤ ያለውን አይደለም። እንዳው በቅንነት አስተያየት የሚሰጠውን ምናልባት የተለየ ከሆነ አቅም ካለ ይሄንን ማየት ነው። እንዴት ህዝብና መንግስት ጠፍ መሬትን ጭራሽ አረንጓዴ ማልበስ የሚቻል እንደሆነ የሚታይበት ነው። ስለዚህ ይሄን በማድረጋቸው አየሩን temperate አድርገውታል፣ ለኑሮ ተስማሚ አድርገውታል። ዛፍ ለምን ይተከላል ብሎ የሚጠይቅ፣ ዛፍ የሚተከለው ለእድገት ነው፣ ለህይወት ነው፣ ለበጎ ትሩፋት ነው። ስለዚህ ከዚህ ብዙ ተምሳሌት እንደሚወሰድ ጥርጥር የለውም። ስለዚህ time and again ያየነው በኢትዮጵያ ውስጥ እንደዚህ የ green ልማት ምን ያክል ትክክል እንደነበረ ማረጋገጫ ከተፈለገ ምናልባት የዛሬው generation ላያየው ይችላል። እነዚህ እያዩት ያለው ከ60 ዓመት በኋላ ነው። ሲነግሩን ፕሬዚዳንታቸው፣ የ prime minister፣ የ the chief gardener of the country ይባላል። የሀገሪቱ ዋናው አትክልተኛ፣ ስመጥር አትክልተኛ እሳቸው ነበሩ። በቦት በጭቃ ተካይ ኮትኳች፣ ውሃ ጠጭ እሳቸው ነበሩ። እሳቸው አልፈዋል። ትሩፋታቸው ግን ይሄ። ስለዚህ መቼም ቅድም እንዳልኩት ነው፣ ሳያዩ ማመን በጎ ነው። ግን ደግሞ አይተው ተመልክተው ደግሞ የበለጠ መሰራት የሚችል ነገር መሆኑን ደግሞ ማረጋገጥ ደግሞ የተገባ ነው። ስለዚህ ብዙ ትምህርት ነው የሚወሰድበት። በተለይ በ green legacy፣ በ green development ዙሪያ ያከናወኑት ስራ ከፍ ያለ በመሆኑ የውይይቱ አንዱ አንጓ እና አንዱ ተርታና ረድፍ ነው። ሁለተኛ፣ ልክ እንደ ኮሪያ ሁሉ ሲንጋፖር ደግሞ ለዜጎች ፈጣን አገልግሎት ለመስጠት ያለምንም መጉላላት ያለምንም መተያያና ቅብብሎሽ ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ፣ የፈጠሩ፣ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከትነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ፣ efficient ፈጣንና ቀልጣፋ የሆነ የሕዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ፣ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በ through negotiation ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው consultation ምክክር በሁሉም ጉዳዮች ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል። ሁለተኛው ደግሞ እንግዲህ ቅድም እንዳልኩት በትራንስፖርትና በሎጂስቲክ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ፣ እውቀት የሞላበት፣ ትምህርት ያለው፣ በጎነትን የተላበሰ፣ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት፣ በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። በቀጣይነት በቆይታችን ወቅት ከ15 ታላላቅ የሚባሉ የሲንጋፖር የሎጂስቲክ፣ የፋይናንስ፣ በተለይ በ vertical farming የሰለጠኑ ናቸው እነሱ። በ smart city፣ በሰለጠነ ከተማ፣ smart በሆነ አገልግሎት፣ በ artificial intelligence development ዙሪያ፣ በዚህ ዙሪያ invest የሚያደርጉ፣ በ manufacturing ዙሪያ invest የሚያደርጉ ታላላቅ የሲንጋፖር ኩባንያዎች ጋር ውይይት እናደርጋለን። እጅግ ትሩፋት እንደሚኖረው በሙሉ እምነት መናገር እችላለሁ። እና በተለይ በአጠቃላይ ከግንኙነት አንጻር ሲታይ በሁለቱ ሀገሮች መካከል የተካሄደው ውይይት ወንድማማችነት ያለው፣ fraternity ያለበት፣ በመከባበር፣ በመፈቃቀድ፣ ለመደጋገፍ በመዘጋጀት፣ እውቀትን ለመወራረስ አንድ፣ ሁለተኛ ደግሞ ለእኔ እንደ ውጭ ግንኙነት አስተባባሪ ያየሁት በውይይታችን ኢትዮጵያ ትልቅ ሀገር እንደሆነች ነው። ኢትዮጵያ ተፈላጊ ሀገር እንደሆነች ነው። ኢትዮጵያ anchor state እንደሆነች፣ መልህቅ ያላት ሀገር እንደሆነች በውይይቱ ማየት ይቻላል። ለራሱ ብቻ ሳይሆን ለሌሎችም ችሮታ ማድረግ የሚችል፣ በተጠራ ጊዜ በበጎ ፈቃደኝነት፣ በወንድማማች በእህትማማችነት ስሜት ያለውን ማበርከት የሚችል ሕዝብ እንደሆነ ነው ሲመሰክሩ የሰማሁት። ይህንን አረጋግጠውልኛል እና ጉብኝቱ አጠቃላይ ውጤታማ ነበር ለማለት እችላለሁ። አመሰግናለሁ። Prime Minister Lawrence
ከእንትን ጋር ጀምሮ በሁለትዮሽ ግንኙነት ጀምሮ።
በሁለትዮሽ ግንኙነት እንግዲህ በዋነኛነት ሲንጋፖር እጅግ በልማት አቅጣጫ በሄደችባቸውና ትልቅ ቁም ነገር ባስመዘገበችባቸው ዙሪያ የተደረገ ውይይት ነው። ማለትም ሲንጋፖር ዋና የዓለም የፋይናንስ ማዕከል እንደመሆኗ፣ ሲንጋፖር በተለይ በ Green Legacy አካባቢን እና አገርን አረንጓዴ በማልበስ ደረጃ በሚገርም አይነት ሁኔታ፣ የሰው ልጅ imagine ሊያደርገው በማይችል ሁኔታ ተግባራዊ ያደረገች ሀገር ነች። መቼም ማየት ማመን ነው ነው የሚባለው። ብዙዎቻችን ብዙ ሀገር መጎብኘት እድል አጋጥሞናል። የሰው ልጅ እጅ አገር እንዲህ ያስውባል ወይ? በተለይ አረንጓዴ በማድረግ የዛፉ አይነት፣ የመሬቱ አያያዝ፣ የአትክልቶቹ አሰዳደር፣ የመንገዱ ስፋት፣ በመንገድና በአትክልት በዛፍ መካከል ያለው ውህደት መቼም እንደ ፈረንጅ አባባል ምንድነው mind blowing ነበር። አእምሮን የሚፈትን ይሆናል ተብሎ የማይገመት ነው። የእድገቷ አንዱ ትልቁም ነገር እሱ ነው። በ Green Legacy የጫካዎቹ እንግዲህ ሲንጋፖር እጅግ በጣም ትንሽ ሀገር ነው። በአንድ ከተማ የተቀመጠ ሀገር ነው። ባህርን እያሸሹ እጥፍ ሀገራቸውን መሬት አስፍተውታል። Land reclamation ይባላል። አስፍተው የልማት ስራ ነው የሚያውሉበት። አስፍተው ዛፍ ነው የሚተክሉበት። አትክልት ነው የሚያደርጉት። ለኑሮ ተስማሚ እንዲሆን ሞቃታማ በመሆኑ የሀገሩ በቴክኖሎጂ፣ በፋይናንስ፣ በ smart city development፣ በ smart service እና አገልግሎት ብቻም ሳይሆን በተለይ በአረንጓዴ ልማት ዙሪያ ያደረጉት እንቅስቃሴ ቅድም እንዳልኩት አእምሮ ከሚያስበው በላይ ነው። ስለዚህ what a better place፣ ከዚህ የተሻለ የራስን ስራ ለማጣጣም፣ ለማዋሃድ፣ ትምህርት ለመቅሰም በዚህ የላቀ ምን አለና ነው። አሁን ብዙዎቻችን የ Green Legacy ሲባል፣ ዛፍ መትከል ሲባል ህዝቡ ገብቶታል። አንዳንድ አላጋጭ ደግሞ አልገባውም፣ ወይም ደግሞ የፖለቲካ ፌዝ ነው የሚመስለው። My advice is፣ የእኔ ምክር የደመደመ እሳቤ ያለውን አይደለም። እንዳው በቅንነት አስተያየት የሚሰጠውን ምናልባት የተለየ ከሆነ አቅም ካለ ይሄንን ማየት ነው። እንዴት ህዝብና መንግስት ጠፍ መሬትን ጭራሽ አረንጓዴ ማልበስ የሚቻል እንደሆነ የሚታይበት ነው። ስለዚህ ይሄን በማድረጋቸው አየሩን temperate አድርገውታል፣ ለኑሮ ተስማሚ አድርገውታል። ዛፍ ለምን ይተከላል ብሎ የሚጠይቅ፣ ዛፍ የሚተከለው ለእድገት ነው፣ ለህይወት ነው፣ ለበጎ ትሩፋት ነው። ስለዚህ ከዚህ ብዙ ተምሳሌት እንደሚወሰድ ጥርጥር የለውም። ስለዚህ time and again ያየነው በኢትዮጵያ ውስጥ እንደዚህ የ green ልማት ምን ያክል ትክክል እንደነበረ ማረጋገጫ ከተፈለገ ምናልባት የዛሬው generation ላያየው ይችላል። እነዚህ እያዩት ያለው ከ60 ዓመት በኋላ ነው። ሲነግሩን ፕሬዚዳንታቸው፣ የ prime minister የ the chief gardener of the country ይባላል።
የሀገሪቱ ዋናው አትክልተኛ፣ ስመጥር አትክልተኛ እሳቸው ነበሩ። በቦት በጭቃ ተካይ ኮትኳች፣ ውሃ ጠጭ እሳቸው ነበሩ። እሳቸው አልፈዋል። ትሩፋታቸው ግን ይሄ ነው። ስለዚህ መቼም ቅድም እንዳልኩት ነው፣ ሳያዩ ማመን በጎ ነው። ግን ደግሞ አይተው ተመልክተው ደግሞ የበለጠ መስራት የሚችል ነገር መሆኑን ደግሞ ማረጋገጥ ደግሞ የተገባ ነው። ስለዚህ ብዙ ትምህርት ነው የሚወሰድበት። በተለይ በ Green Legacy፣ በ green development ዙሪያ ያከናወኑት ስራ ከፍ ያለ በመሆኑ የውይይቱ አንዱ አንጓ እና አንዱ ተርታና ረድፍ ነው። ሁለተኛ፣ ልክ እንደ ኮሪያ ሁሉ ሲንጋፖር ደግሞ ለዜጎች ፈጣን አገልግሎት ለመስጠት ያለምንም መጉላላት፣ ያለምንም መተያያና ቅብብሎሽ ዜጋን ማዕከል ያደረገ አገልግሎት የሚሰጡበት ቴክኖሎጂን ያላመዱ፣ የፈጠሩ፣ ተግባር ላይ ያደረጉ ሀገር ናቸው። ስለዚህ ከእነሱ ትልቅ ትምህርት መውሰድ እንደሚቻል ነው የተመለከትነው። በቀጣይነት እንግዲህ በውይይታቸው ክቡር ጠቅላይ ሚኒስትር በውይይታቸው በተለይ በአረንጓዴ ልማት ዙሪያ፣ በትምህርት ዙሪያ efficient ፈጣንና ቀልጣፋ የሆነ የሕዝብ አገልግሎት በመስጠት ደረጃ፣ በከተማ ልማት ደረጃ፣ በእነዚህ ዙሪያ ከትምህርት ጋር በተያያዘ ልውውጥና ግንኙነት ለማድረግ ሀሳብ አለ። የተለያዩ የመግባቢያ ሰነዶች ተዘጋጅተዋል። ከነዚህ መካከል እያንዳንዱ ጊዜው በደረሰ በ through negotiation ድርድር ተግባራዊ የሚደረጉ ናቸው። ከነዚህ መካከል እንግዲህ አንደኛው በእነሱ ውጭ ጉዳይ ሚኒስቴርና በእኛም በኩል የተፈረመው ምንድን ነው? በሁለቱ ሀገሮች መካከል ቀጣይነት ያለው consultation ምክክር በሁሉም ጉዳዮች ዙሪያ ለማድረግ የሚያስችል የመግባቢያ ሰነድ ተፈራርመናል። ሁለተኛው ደግሞ እንግዲህ ቅድም እንዳልኩት በትራንስፖርትና በሎጂስቲክ ዘርፍ የላቁ በመሆናቸው እኛ ልንማር የምንችለው በርካታ ጉዳይ መማር ብቻ ሳይሆን ተግባራዊ የምናደርጋቸው የተለያዩ የቴክኖሎጂ ውጤቶች ያሏቸው በመሆኑ በተለይ በእነዚህ ዙሪያ ለመተባበር የሚያስችል ደግሞ እንዲሁ ስምምነት ተፈራርመናል ከነሱ ጋር ለማለት ይቻላል። እና በአጠቃላይ እጅግ ውጤታማ የሆነ፣ እውቀት የሞላበት፣ ትምህርት ያለው፣ በጎነትን የተላበሰ፣ ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት፣ በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። ነገ ከ15 ታላላቅ፣ ነገ የሚለውን ላውጣል እንግዲህ፣ በቀጣይነት በቆይታችን ወቅት ከ15 ታላላቅ የሚባሉ የሲንጋፖር የሎጂስቲክ፣ የፋይናንስ፣ በተለይ በ vertical farming የሰለጠኑ ናቸው እነሱ። በ smart city፣ በሰለጠነ ከተማ፣ smart በሆነ አገልግሎት፣ በ artificial intelligence development ዙሪያ፣ በዚህ ዙሪያ invest የሚያደርጉ፣ በ manufacturing ዙሪያ invest የሚያደርጉ ታላላቅ የሲንጋፖር ኩባንያዎች ጋር ውይይት እናደርጋለን። እጅግ ትሩፋት እንደሚኖረው በሙሉ እምነት መናገር እችላለሁ እና በተለይ በአጠቃላይ ከግንኙነት አንጻር ሲታይ በሁለቱ ሀገሮች መካከል የተካሄደው ውይይት ወንድማማችነት ያለው፣ fraternity ያለበት፣ በመከባበር፣ በመፈቃቀድ፣ ለመደጋገፍ በመዘጋጀት፣ እውቀትን ለመወራረስ አንድ፣ ሁለተኛ ደግሞ ለእኔ እንደ ውጭ ግንኙነት አስተባባሪ ያየሁት በውይይታችን ኢትዮጵያ ትልቅ ሀገር እንደሆነች ነው። ኢትዮጵያ ተፈላጊ ሀገር እንደሆነች ነው። ኢትዮጵያ anchor state እንደሆነች፣ መልህቅ ያላት ሀገር እንደሆነች በውይይቱ ማየት ይቻላል። ሁሉም ሀገር እኩል ቢሆንም ኢትዮጵያ ግን መናኛ ሀገር አለመሆኑን የበለጠ በስራዎቻችን የምናረጋግጠው ቢሆንም ሌሎች ሀገሮች የሚሰጡን ምስክር ግን ይህንን time and again መልሶ መላልሶ የሚያረጋግጥ ነው። ሀገር ብቻ ሳይሆን ትልቅ ሕዝብ ያላት፣ ለራሱ ብቻ ሳይሆን ለሌሎችም ችሮታ ማድረግ የሚችል፣ በተጠራ ጊዜ በበጎ ፈቃደኝነት፣ በወንድማማች በእህትማማችነት ስሜት ያለውን ማበርከት የሚችል ሕዝብ እንደሆነ ነው ሲመሰክሩ የሰማሁት። ይህንን አረጋግጠውልኛል እና ጉብኝቱ አጠቃላይ ውጤታማ ነበር ለማለት እችላለሁ። አመሰግናለሁ።
እኛም እናመሰግናለን።